ክስተቱም ቀን በቀን እየተደጋገመ ስለነበር ራሱን መቆጣጠር እየከበደው ሲሆን ብቻዋን እስክትሆን ድረስ በመጠበቅ አይምሯ ውስጥ ያለው ብቸኛ ሰው እሱ እንደሆነ እንደሚያውቅ ራሱን መቆጣጠርም እንደከበደው በመናገር በድንገት ሲስማት ይታያል። ይሄ ክስተትም እንዳለውም ከአይምሮ አልጠፋ ብሏት መታጠቢያ ክፍል ውስጥ ብቻዋን ሆና ድምጿን ከፍ አድርጋ ሲስማት ለምን ዝም እንዳለች ከራሷ ጋር እያወራች እያለ እዛው ክፍል ውስጥ የነበሩ ሴቶች ሰምተው ወንድ እንደሳማት በመናገር ሲያሾፉባትና ጭራሹን ወሬው በቢሮ ውስጥ መሰራጨት ሲጀምርም ይታያል። ክስተቱ እንድታፈር አድርጓት ስለነበር አልፋታ ቢላትም እንዳያገኛት ግን ለመደበቅ እየሞከረች ሲሆን የምትወደው ሚስ ሶንግ ሳትቀር ሀሳቡን ለማስቀየር የሚወዳት ሴት ምን አይነት እንደሆነች ስትጠይቀውና እሱም በድጋሚ እንደዚህ አይነት ወሬን ከጀመረች በመካከላቸው ያለው ጓደኝነት እንደሚቋረጥ ሲነግራት ይታያል። እቤቱ በጊዜ በመመለስም ለዳንኤ በጽሁፍ መልእክት ፓስታ እንደሰራና በጊዜ እንድትመጣ ቢልክላትም አውቃ እሷ ግን ከሲዮጂን ጋር date ላይ እንደሆነች በመናገር ስታናድደውና እቤት እስክትመለስ ጠብቆ ግን የፍቅር ቃላቶችን እየተጠቀመና የኔ ውድ በማለት እየጠራት እንድታፍር ሲያደርጋትና አፉን እንዲዘጋ እቃዎችን እየወረወረ ስትፈነክተው በድጋሚ ተመልሳ ግን ቁስሉ ላይ መድኃኒትን እያደረገች ስትንከባከበውም ይታያል። በሚያስቅ ሁኔታ አንዳንዴም በንግግሩ ፊቷ ሲቀላ አንገቷን ፍሪጅ ውስጥ በመክተት ለማቀዝቀዝ ስትሞክርም ይታያል። ጥቂት ቀናቶች እየተቆጠሩ በመጡ ቁጥር ስራ ቦታ ላይ ሳይቀር ስሜቱን መደበቅ ከብዶት ከአይኑ እንደሚወዳት የሚያስታውቅ ሲሆን ይህን ክስተት የምትወደው ሚስ ሶንግ ስትመለከትና እንደሚወዳት መጠራጠር ስትጀምር በአጋጣሚም የመጽሐፍ ምረቃ ፕሮግራም ተዘጋጅቶ ስለነበር በቦታው ላይ ሰዎች ተሰብስበው ቤተሰቦቿን መጥተው ስለነበር አጋጣሚውን ተጠቅመው መጀመሪያ ላይ ልክ እንደ ጥሩ ሰው እየተንከባከቡት ከቆዩ በኋላ ታክሲ ጠርቶ ቤታቸው ሊሸኛቸው ሲል ግን አስቀድማ ለልጇ እንደምትበቀላት ነግራት ስለነበር እናትየዋ በቦርሷ ስትመታውና እንዴት የኔን ልጅ እምቢ ትላታለህ ስትለው እንዲሁም አባትየው ጠልፎ ሊጥለው እየሞከረ አሁንም ግን እየመቱት እንኳን እሱ ትሁት በመሆኑ ይቅርታ ጠይቀውት እሱን የመሰለ ሰው አማቻቸው ባለመሆኑ እንደሚጸጸቱ ሲነግሩትም እናያለን። ዳኔ ግልጽ አድርጋ ለሲዮጂን ሁለቱ አብረው መሆን እንደማይችሉና ግንኙነትን ባይጀምሩ እንኳን ልክ እንደ ጓደኛ ግን መቀጠል እንደሚችሉ የነገረችው ሲሆን እሱም ቢሆን ሳይቃወማት ፈቃደኛ ሆኗል። በዚህም ምክንያት አመሻሽ አካባቢ እቤት ተመልሳ የምትወደውን ሰው ስታገኝና እሷም ብትሆን እንደምትወደው ነግረው ተቃቅፈው ደስታቸውን ይወጣሉ። አስቀድሞ የገዛላትን የአንገት ሐብል እንደ ስጦታ ሰጥቷት ለቀናቶች ያክል እብድ ያለ የፍቅር ዓለም ውስጥ ይገኛሉ። በሚያሳዝን ሁኔታ ግን ስራ ቦታ ላይ አስቀድማ እዚህ company ውስጥ ለመቀጠር interview ዎችን ስታደርግ በትክክለኛው የትምህርት ደረጃዋ የትኛውም company ሊቀጥራት ስላልቻለ በሐሰተኛ CV ና ዝቅ ባለ የትምህርት ደረጃ ስለነበር የተቀጠረችው። አሁን ላይ አመራሮቹ ይህንን ነገር ሲያውቁና በመዋሸቷ እንድትባረር ውሳኔዎችን ለመወሰን እየተመካከሩ እያለ የሚወዳት ዩንሆ ከሷ ጎን በመቆም በሰዓቱ የነበረችበትን ሁኔታ አስረድቶ ከጎኗ ለመቆም እየሞከረ ይገኛል። በቀጣዩ ቀን ላይ ግን አብሯት ተቀጥረው የነበሩት የቀሩት አምስቱ ሰራተኞች ከነሱ በትምህርት ደረጃ እንደምትበልጥና በተለይ ባለፉት ጊዜያቶች ውስጥ ንቁ ተሳትፎን አድርጋ በአለቃዎቿ እንደቀላል ተወዳጅነትን ማግኘት ችላ ስለነበር የቅናት ስሜት ተሰምቷቸው ማግለል ሲጀምሩ በራሷ ሰዓትና በፍቃዷ የመልቀቂያ ደብዳቤ አስገብታ እያለቀሰች ከቦታው ለቃ ስትወጣና በሰዓቱ ዩኒቨርሲቲ ውስጥ lecture ን እየሰጠ የነበረው ፍቅረኛዋም ከስራዋ እንደለቀቀች ተደውሎ ሲነገረው እየተቻኮለ ወደ ቦታው በመምጣት አቅፎ ሲያጽናናትም ይታያል። አንድ ቤት ውስጥ አብረው የሚኖሩ ፍቅረኛሞች ቢሆኑም በመካከላቸው ባለው እፍረት የተነሳ ግን አብረው ምሽቱን ከማሳለፍ ይልቅ በየክፍላቸው መተኛትን የሚመርጡ ሲሆን ጠዋት ጠዋት ላይ ቀድሟት ተነስቶ ቁርሶችን በማዘጋጀት ሲጠብቃትና እየተመገቡ እያለ ምን አይነት ፍቅረኛን እንደምትፈልግ ሲጠይቃት የ credit card ኡን ሰጥቷት በገንዘቡ እንድትጠቀም የሚያደርጋት፣ ወደ company ው ሄዶ የሚያስከፋትን ሰዎች የሚበቀልላት አሊያም ደግሞ ከስራው ቀርቶ ቀኑን ሙሉ ከእሷ ጋር አሪፍ ጊዜን የሚያሳልፍ እንደሆነ ሲጠይቃት ሶስተኛውን መርጣ አብሮ መጽሐፍትን ሲያነቡ፣ ፊልሞችን ሲመለከቱ፣ የሚበላ ነገርንም አንድ ላይ እየሰሩ ሲዝናኑም ይታያል። በሌላ በኩል የ company ው ባለቤት ኪም ደግሞ በአጋጣሚ ቢሮ ውስጥ ከሸሚዟ ላይ የተበጠሰውን የሳንግን ቁልፍ ይመለከትና ወደ ቢሮ ይዞላት በመሄድ ስለማይመቻት እንደለበሰችው መስፋት ሲጀምርና ክስተቱን በመካከላቸው እፍረት እንዲፈጠር ሲያደርግ ይታያል። በቀጣዩ ቀን ላይ ሳይቀር ሳንግ ዳኔን ደውላ እንዲገናኙ ትቀጥራትና ከእነሱ company ብትባረርም business card ዷን ሰጥታት ሌላ company ውስጥ ተቀጥራ እንድትሰራ እድል ስታመቻችላትና ተቀጥራ እዚህ company ውስጥ ለአንድ ዓመት መስራት ከቻለች የተሻለ ስራን እንደምትሰጣትም ነግራታለች። በተመሳሳይ ሰዓት ላይ ሁለቱ በፍቅር የተጎዱት ሲዮጂንና ሚስ ሳንግ ደግሞ ሁለቱም የሚወዷቸው ሰዎች አንድ ላይ በመሆናቸው እሱ ቤት ውስጥ መጠጥ እየጠጡ ስለ ጉዳዩ እያወሩና በስካር ውስጥ ሆነው እየተግባቡ መምጣትም ጀምረዋል። በቀጣዩም ቀን ላይ ሳንግ እንደላከቻት በመናገር እንደ ቀድሞ ስራ ቦታ ትልቅ ባይሆንም እዚህ company ውስጥ ግን ስራዎችን የጀመረች ሲሆን ከበፊቱ የባሰ ስራ ስለሚበዛባት ነበር አንድ ዓመት እንኳን መስራት ከቻልሽ የተሻለ ስራን እንድታገኝ አድርግሻለሁ ያለቻት። እሷም ቃሏን ለማክበር ሰለቸኝ ሳትል ማታ ማታ ግን እቤት ስትገባ በሩ ላይ ገና እንደደረሰች የምትወድቅ ሲሆን በቻለው አቅም የሚወዳት ኢዩንሆም እየተንከባከባት ይገኛል። እንዲሁም የቀድሞ ስራ ቦታዋ ላይ ሳይቀር በመበለጣቸው ተናደው አስቀይሟት የነበሩት የስራ አጋሮቿ አሁን ላይ እሷ ከሄደች በኋላ ብዙ ኃላፊነት እየተጫነባቸው መጥቶ እስከ ዛሬ የእነሱንም ስራ ስትሰራ እንደነበር እንዲረዱ አድርጓቸዋል። በአጋጣሚ ስራ ባልነበረበት የሳምንቱ መጨረሻ ቀን ላይ እቤቱን እያጸዳች እያለ በካርቶን ውስጥ የተቀመጡ ያልተጨረሱ መጽሐፍቶችን ያገኘች ሲሆን ተረጋግታ ተቀምጣ ማንበብ በምትጀምርበት ሰዓት ላይም ይሄ መጽሐፍ ከብዙ ጊዜያቶች በፊት የጠፋው የሚስተር ካንግ እንደሆነ ትረዳለች። እሱ ጋር ምን እንደሚሰራ ኢዩንሆንም እየጠየቀችው እያለ እይታችን በትውስታ ወደ ኋላ ይወስደንና በሚስተር ካንግ የእርጅና ጊዜያቶች ላይ ከጎኑ በመሆን እየተንከባከበው እንደነበር፣ በመርሳት በሽታ ታሞ ግን ካጠገቡ እንኳን ሊያርቀው እንደሞከረ፣ እንዲሁም አንድ ቀን ላይ ራሱን ሊያጠፋ ሲሞክር እንኳን ደርሶ እንዳዳነውና ትውስታዎቹ ከመጥፋታቸው በፊት ስራዎቹን እንዲቀጥልበት የ copyright መብቱንም እንደሰጠው ይነግራታል። እኛም ብንሆን ከጊዜያቶች በፊት እየተንከባከበው የነበረው ሽማግሌ እሱ እንደሆነ በዚሁ አጋጣሚ እንረዳለን። ከዚህም በተጨማሪ እስከ ዛሬ ማንም ባያውቅም ልጅ እንዳለው እንኳን በመጽሐፉ ላይ የተጻፈ ሲሆን በቀጣዩ ቀን ላይ በድንገት የሚስተር ካንግ የመጨረሻው መጽሐፍ ማንነቱን በማያውቁት ሰው ወደ company ው ሲላክና ማንነቱን ለማጣራት በኢሜይሉ በኩል ሲያናግሩትም እይታችን ወደ ሰውየው ጋር ይወስደንና ባልጠበቅነው መልኩ ሲዮጂን ሆኖ ስናገኘው ይታያል። ሕክምና ቦታ ላይ ከምትሰራው ከእናቱ ጋር ሲነጋገር እንደምንረዳውም የታዋቂው ጸሐፊ ሚስተር ካንግ ልጅ እሱ ራሱ እንደሆነ ነው። የተላከላቸውን መጽሐፍ በየተራ ማንበብ ጀምረው ግን በአጋጣሚ ሚስ ሶንግ ከዚህ ቀደም ከእሱ ጋር ቤት ውስጥ እየጠጣች ያደረች ጊዜ ተቆራርጦ ተጥሎ የነበረን ወረቀት አጠባብቃ ይህንን ጽሑፍ አንብበው ስለነበር በጉዳዩ ዙሪያ ሲዮጂንን እየጠራጠረች ይገኛል። በዚህም ምክንያት ወደ ኢዩንሆ ጋር ደጋግማ ልታሳውቀው ብትደውልም እሱ ግን ከሚወዳት ሴት ጋር አሪፍ ጊዜን እያሳለፈ ስለነበር ስልኩን ሳያነሳላት ሲቀርና እቤቱ ድረስ በምታመራበት ሰዓት እንኳን ዳኔ እንዳትታይ ለመደበቅ ብትፈልግም እሱ ግን ስለ ሁለቱ እንደምታውቅ በመናገር እንድትገባ ሲያደርጋትና እሷም አብራቸው በመመልከቷ ብዙም ሳይገርማት በዋናነት የመጣችበትን ዓላማ ስትነግራቸውና እነሱም እውነታውን ካወቁ በኋላ የሚስተር ካንግ ልጅ እሱ እንደሆነ ሲገባቸው ይታያል። በቀጣዩም ቀን ላይ ኪም ዳኒ ወደምትሰራበት company ጉዞ ያደርግና ትታቸው ከሄደች በኋላ ጥቅሟ እንደገባቸውና በድጋሚ ወደ እነሱ ጋር እንድትመለስ ሲጠይቃት እሷም በሰዓቱ አሁን ያለችበት company አማሯት ትታ ለመልቀቅ እያሰበች የነበረ ቢሆንም አውቃ እሱ ሲለምናት ግን እዚህ እንደተመቻት ስትነግረውና የምትፈልገው የስራ ዘርፍ ላይ ደሞዟን በ2 እጥፍ አሳድጎላት እንድትመጣ ሲያስማማትም ይታያል። እሷም ወደ company ው በምታመራበት ሰዓት ላይ አስቀድመው እንድትከፋ አድርጓት የነበሩት የስራ አጋሮቿ አሁን ላይ ይቅርታ እየጠየቁ በደማቅ አቀባበል የተቀበሏት ሲሆን እንኳን ደህና መጣሽ በማለት ስጦታዎችንም ሲሰጧት ይታያል። በሌላ በኩል እሱ ደግሞ አውቆ ሲዮጂንን እንዳላወቀ በማስመሰል እንዲገናኙ አድርጎ ራሱ የላከላቸው መጽሐፍ ከፊት ለፊቱ በማስቀመጥ ይህንን እሱ እንደላከው እንደሚያውቅ፣ በተጨማሪ ሚስተር ካንግ አባቱ እንደሆነም እንደሚያውቅና አባቱ ሁሉንም ነገር ሲረሳ እሱን ግን እንዳልረሳው በመናገር እሱን ለማስታወስ እንዲረዳው በቁራጭ ወረቀት ላይ የጻፋቸውን እንዲሁም አንደኛው መጽሐፍ ሳይቀር በእሱ የልደት ቀን እንደመዘገበው እያሳየው እቤቱ ይዞት እንዴት ሲያደርግና እሱም ለደቂቆች ያክል እየተመለከተ አይኖቹ በእንባ ሲሞሉም ይታያል። እይታችንን በትውስታ ወደ ኋላ ወስዶን ልጁ ሲወለድ እንደማያውቅና የ high school ተማሪ እያለ ግን እናቱ ታማ ስለነበር ገንዘብ ሊጠይቀው ወደ እሱ ጋር በማምራት እሱ ልጁ እንደሆነ እንደነገረው ሚስተር ካንግና ባለቤቱ ከተፋቱም በኋላ ሊወለድ እንደቻለ እናያለን። ከትውስታችን ስንመለስ ከጥቂት ቀናቶች በፊት ሚስተር ካንግ ሕይወቱ አልፎ ስለነበር በቀጣዩ ቀን ላይ ሁለቱ አንድ ላይ ወደዛ በመሄድ ትውስታው በተመለሰበት ሰዓት ላይ የጻፈለትን ደብዳቤ ሲቀበሉና በደብዳቤው ላይም እንደሚወደው የሚናገሩ የስንብትና የይቅርታ ቃላቶችን ሲያገኝ ይታያል። በመጨረሻም company ው የመጨረሻ መጽሐፉን ሲያሳትምለትና እነ ዳንኤ እስከዛሬ በሚስጥር የያዙትን ግንኙነት በሁሉም ተቀጣሪዎች ፊት ለፊት ግልጽ ሲያወጡትና ሚስተር ኪምና ሳንግም አንድ ላይ ሲሆኑ በፍቅር የተጎዱት ሲዮጁንና ሚስ ሰንግ ደግሞ አብረው በመሆን ለመሞካከር ሲስማሙ እያየን እይታችንን እዚህ ላይ እናበቃለን። ከተመቻችሁ ቪዲዮ like እና ቻናሉን subscribe፣ ሀሳብ አስተያየታችሁን comment ላይ ያስቀመጣችሁ በቀጣይ በሌላ ቪዲዮ እስኪያገናኘን ቸር ያቆየን።